ማህበረሰቡን ማወቅና ማሳተፍ አስፈላጊ የነበረ በመሆኑ ሁሉም የህብረተሰብ ክፍል ሀሳብ እናዋጣ፣ ዞናችንን እንገንባ በሚል ትልልቅ የውይይት መድረኮች ተፈጥረው ብዙ አመርቂ የሆኑ ውጤቶች ማስመዝገብ ጀምረናል። ይህንኑ ሊመራ የሚችል አገልጋይ መሪዎችን የመፍጠር ጉዳይ ዋነኛው የነበረ በመሆኑ የአመራር ስልጠናዎችን በማጠናከር ተጨባጭ ውጤቶችን ለማምጣት ርብርብ ሲደረግ ቆይቷል። በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ዓመት የአመራር ስልጠናውን ተከትሎ በአንድ ወረዳ አንድ ፕሮጀክት፣ በአንድ ከተማ አንድ ፕሮጀክት እውን እንዲሆን አቅጣጫ የተቀመጠና ይህንኑ መነሻ በማድረግ በዞናችን ርብርብ ስናደርግ ቆይተናል። ይህንኑ ለማሳካት ህብረተሰብ የማስተባበር ስራዎች ስንሰራ ቆይተናል። በእስካሁን አፈጻጸማችን ወደ 1.6 ቢሊዮን ብር የሚያወጣ የህብረተሰብ ተሳትፎ በማግኘት የመንገድ መሰረተ ልማት፣ የከተማ ንጹህ ከተማን የመፍጠርና የከተማ ኮሪደሮች እንዲሁም ህብረተሰቡ ሊያገለግሉ የሚችሉ ተቋማት ግንባታ ላይ ሰፊ ርብርብ ስናደርግ ቆይተናልና የዛሬ የሚቶ ወረዳ አስተዳደር ህንፃ እንዲሁም የሌሎች ተቋማት ምረቃና አዳዲስ ፕሮጀክቶች ጅማሮ የዚሁ አካል ነውና ይህንኑ ድጋፋችሁን አጠናክራችሁ እንድትቀጥሉ ጥሪዬን አቀርባለሁ። አዲስ እሳቤዎች፣ አዳዲስ እንቅስቃሴዎች ታጅቦ የሚሰራ አብሮነታችንን የምናጠናክር ሲሆን የብልጽግና ጊዜያችን ቅርብ ይሆናል። የሁሉም ነገር መገኛ በጋራ መስራት፣ ተባብሮ መኖር ምሳሌ የሆናችሁ በተለይ ሚቶ ወረዳ የትንሽቱ ኢትዮጵያ ማሳያ የአብሮነት፣ የመቻቻል፣ የመከባበር፣ በጋራ ሰርቶ በጋራ የመበልጸግ ተምሳሌት ናችሁና እንኳን ደስ አላችሁ ለማለት እወዳለሁ። ይህ ተጠናክሮ እንዲቀጥልም ጥሪዬን አቀርባለሁ። እንግዲህ ሚቶን በትብብርና በቅንጅት በነቃ የህዝብ ተሳትፎ በብዝሃነትና በአብሮነት የምትታወቁ ስለሆነ ይህ ተጠናክሮ እንዲቀጥል በቀጣይም ይህ አራት በር ነው የነበራችሁ፣ እኛ አምስተኛ በር ብለነዋል። የኢንቨስትመንት፣ የኢኮኖሚ፣ የወደብ የመግቢያ በር ብለናል። ይሄ አካባቢ በጋራ በዙሪያ ያሉ ህዝቦች ተባብረው ተሳስረው ሊያድጉበት የሚችል ከፍተኛ ኢንቨስትመንት ያለበት፣ አዳዲስ ቴክኖሎጂዎች በተለይ በግብርናው ዘርፍ ማሳያ የነበራችሁ በመሆኑ በቀጣይ ኢንዱስትሪዎቹ የሚጠናከሩ፣ የደረቅ ወደቦች የሚቋቋሙበትና በዙሪያ ያሉ ህዝቦች ተባብረው የሚያድጉበት ሁኔታን በርትተን የምንሰራ መሆኑን በዚሁ አጋጣሚ ለማረጋገጥ እወዳለሁ። በጋራ ሰርተን በጋራ ተባብረን ሁለንተናዊ ብልጽግና እናረጋግጣለን። ሁላችሁም ላደረጋችሁት አስተዋጽኦ በዞኑ አስተዳደር ስም ከፍ ያለ ምስጋናን እያቀረብኩ የህንፃ ማስጨረሻ የሚሆን ወጪ ወደ 1.3 ሚሊዮን እና እንዲሁም ለመድኃኒት ማዕከሉ፣ ለህዝብ መድኃኒት ማዕከሉ 200 ሺህ፣ በአጠቃላይ 1.5 ሚሊዮን ብር ዞኑ ድጋፍ አድርገዋል። እንኳን ደስ አላችሁ ማለት እወዳለሁ። በርቱ። ስትሰሩ ውጤት ይመጣል። ስትተባበሩ ለውጥ ይመጣል። እጅግ አድርጌ አመሰግናለሁ።